በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ሐምሌ 5 ቀን ብርሃናተ ዓለም ቅዱስ ጴጥሮስና ቅዱስ ጳውሎስ ዓመታዊ ክብረ በዓላቸው በታላቅ ድምቀት ይከበራል። ይህንን ክብረ በዓል ስለምንድን ነው የምናከብረው? ቅዱስ ጴጥሮስና ቅዱስ ጳውሎስ በዚህ ዕለት ምን ያደረጉበት ዕለት ስለሆነን የሚለውን ማወቅ ያስፈልጋልና ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ በየዓመቱ ሐምሌ 5 ቀን በአንድ በኩል የጾመ ሐዋርያት ፋሲካ የሚከበርበት ወይም ደግሞ ጾሙ የሚፈታበት ዕለት ነው። በሌላ በኩል ደግሞ የብርሃናተ ዓለም የቅዱስ ጴጥሮስና የቅዱስ ጳውሎስ የእረፍታቸው በዓል የሚታሰብበት የሚዘከርበት ዕለት ነው። ይህ ማለት ደግሞ ቅዱስ ጳውሎስና ቅዱስ ጴጥሮስ ያረፉበት ዕለት ስለሆነ የእረፍታቸውን በዓል ነው የምናከብረው። ይህንን ስንል ታዲያ በደፈናው የእረፍታቸው በዓል ነው ብለን ደምድመን ማለፍ ሳይሆን ቅዱስ ጴጥሮስ የእረፍቱ ነገር እንደምንድን ነው የሚለውን ማወቅ ያስፈልጋል። ቅዱስ ጳውሎስም ማን ነው፣ ከመጠራቱ በፊት ምን ነበረ፣ እንደዚሁም ደግሞ የእረፍቱ ነገርስ እንደምንድን ነው የሚለውን ማወቅ ያስፈልጋልና ዛሬ ይህንን በጥቂቱ አጠር አድርገን እንመለከታለን ማለት ነው። እንግዲህ ከቅዱስ ጴጥሮስ ስንጀምር ቅዱስ ጴጥሮስ በአባቱ የሮቤል በእናቱ ደግሞ የስምዖን ነገድ ነው። የተወለደውም ታዲያ በገሊላ አውራጃ በቤተ ሳይዳ ነው። ቅዱስ ጴጥሮስ ወላጆቹ ያወጡለት ስም ስምዖን ነበረ። ታዲያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቀድሞ ስሙ ስምዖን የነበረውን ለውጦ ጴጥሮስ ብሎ ጠርቶታል። ጴጥሮስ ማለት ደግሞ ምን ማለት ነው ስንል ትርጉሙ በግሪክ ቋንቋ አለት ወይም ደግሞ መሰረት ማለት ነው። ቅዱስ ጴጥሮስ የሚተዳደረው ከመጠራቱ አስቀድሞ የሚተዳደረው በምን ነበረ ስንል በአሳ አጥማጅነት የሚተዳደር ነበረ። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎችን በወንጌል መረብ እያጠመደ ወደ ክርስትና ሕይወት ይመልስ ዘንድ ጌታችን ለሐዋርያነት ጠርቶታል ማለት ነው። አስተውል እግዚአብሔር ቤተሰቦች፣ ቀድሞ አሳዎችን እያጠመደ በአሳ አጥማጅነት ይተዳደር የነበረው ስምዖን ጌታችን ስሙን አለት ነህ ሲል ጴጥሮስ ብሎ ከጠራው በኋላ አንተ ከአሁን በኋላ አሳ የምታጠምድ ሳይሆን ሰዎችን በወንጌል መረብ እያጠመድክ ካለማመን ወደ ማመን የምታመጣቸው፣ ከአሕዛብነት ወደ አማኝነት የምታመጣቸው፣ ወደ ክርስትና ሕይወት የምትመልሳቸው ነህ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያነት ጠርቶታል ማለት ነው። ይህንንም ደግሞ በሉቃስ ወንጌል ምዕራፍ 5 ቁጥር 10፣ በማርቆስ ወንጌል ምዕራፍ 1 ቁጥር 16 ወይም ደግሞ 17 ላይ እንደምናገኘው ማለት ነው። አስተውል እግዚአብሔር ቤተሰቦች። ታዲያ ቅዱስ ጴጥሮስ በመንፈሳዊ ቅናቱና ለጌታ በነበረው ፍቅር የተነሳ የሐዋርያት ሁሉ አለቃ ሆኖ ተሹሟል ማለት ነው። በዚህ ምክንያት ሊቀ ሐዋርያት ቅዱስ ጴጥሮስ በመባል ይጠራል። አለቃቸው ስለሆነ፣ ለሐዋርያት ሁሉ አለቃ ሆኖ የተሾመ ስለነበረ። ታዲያ ሊቀ ሐዋርያት ቅዱስ ጴጥሮስ ለአገልግሎት ከተጠራበት ጊዜ ጀምሮ በእስያ፣ በሮም፣ በሰማርያ፣ በልዳ፣ በኢዮጴ፣ በአንጾኪያ፣ በገላትያና በሌሎች ሀገሮች ሁሉ እየተዘዋወረ ወንጌልን ሰብኳል ማለት ነው። ነገር ግን ወንጌልን ሲሰብክ ሁሉም አልጋ ባልጋ አልነበረም ወገኖቼ። ዛሬ እኔና እናንተ በየሀገሩ እየተዘዋወርን ማስተማር እንኳን ባንችል እግዚአብሔር ይመስገን social media ውን ተጠቅመን ካለንበት ቦታ ሆነን ማስተማር እንችላለን። የሚማሩትም ካሉበት ቦታ ሆነው የእግዚአብሔርን ቃል መስማት ይችላሉ። መገረፍ የለም፣ መገደል የለም፣ መሰቃየት የለም፣ መታሰር የለም፣ የሞት ፍርድ የለም። ዛሬ በዘመናችን ሊቀ ሐዋርያት ቅዱስ ጴጥሮስ ግን ወንጌልን ለዓለም ለመስበክ የእግዚአብሔርን ቃል ለማስተማር ሲል ብዙ መከራዎችን ልዩ ልዩ መከራዎችን ተቀብሏል። አስተውሉ። ተገርፏል፣ ተሰድቧል፣ ተንገላቷል፣ ታስሯል። አስተውሉ። ልዩ ልዩ መከራዎችን ተቀብሏል። ታዲያ ቅዱስ ጴጥሮስ በክርስቶስ ኃይል አጋዥነት ብዙ ድንቅ ድንቅ ተአምራትንም አድርጓል። ከተሰጠው ጸጋ ብዛት የተነሳም ታዲያ በጥላው ሕሙማን ይፈወሱ ነበረ። አስተውል እግዚአብሔር ቤተሰቦች፣ ሊቀ ሐዋርያት ቅዱስ ጴጥሮስ በጥላው ሕሙማንን ይፈውስ ነበረ። ይህንንም ደግሞ ዛሬ እኛ ዝም ብለን አንስተን ያልነው ሳይሆን በሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ በግልጽ ተቀምጦ የምናገኘው ነው። ቃሉም እንዲህ ይላል፣ ስለዚህም ይላል ጴጥሮስ ሲያልፍ ጥላውም ቢሆን ከእነርሱ አንዱን ይጋርድ ዘንድ ደውያንን ወደ አደባባይ አውጥተው በአልጋና በወሰካ ያኖሯቸው ነበረ። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ደውያንንና በርኩሳት መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበረ፣ ሁሉም ይፈወሱ ነበር ይላል። በእውነት ክብር ለአምላካችን ይሁን። እንደዚህ ያሉ ቅዱሳንን የሰጠን አምላክ በእውነት የተመሰገነ ይሁንልን። በጥላቸው ሕሙማንን የሚፈውሱትን ክብረ በዓላቸውን አክብረን እኛም ዛሬ በረከታቸው እንዲያድርብን እነዚህን ቅዱሳን የሰጠን አምላክ በእውነት የተመሰገነ ይሁንልን። አስተውል እግዚአብሔር ቤተሰቦች፣ ዛሬ ክብረ በዓሉን የምናከብረው በጥላው ሕሙማንን ሲፈውስ የነበረውን ቅዱስ ጴጥሮስን ነው። በእውነት በሕይወት ሳለ በጥላው ሕሙማንን ከፈወሰ ዛሬ እኔና እናንተን ካለንበት ሕመም ካለንበት ደዌ አድነኝ ፈውሰኝ ብንለው ያድነናል። በእውነት አስተውሉ እግዚአብሔር ቤተሰቦች፣ ከጸጋው ብዛት የተነሳ በጥላው ሕሙማንን ይፈውስ ነበረ። ሐዋርያው በቃል ካስተማረው ትምህርት በተጨማሪ ታዲያ በመጽሐፍ ቅዱስ ውስጥ በስሙ የተመዘገቡ ሁለት መልእክታትን ጽፎልናል። አንደኛና ሁለተኛ ጴጥሮስን ማለት ነው። አስተውሉ። እነዚህን ሁለት መልእክታትን ጽፎልናል። የቅዱስ ጴጥሮስ ምድራዊ አገልግሎት ዘመኑ ሊፈጸም ሲቃረብ ታዲያ በዘመኑ የክርስቲያኖች ጠላት የነበረው የሮም ንጉሥ ወደ አክያይ ዘምቶ ድል አድርጎ በደስታ ወደ ሮም ሲመለስ አንድ ነገርን አደረገ። ምን አደረገ ስንል ታዲያ መኳንንቱን ለማስደሰት ሲል፣ ጣዖታቱን ለማስደሰት ለማክበር ሲል በቅዱስ ጴጥሮስና በሌሎች ክርስቲያኖች ላይ የሞት ፍርድን አወጀ። አስተውል እግዚአብሔር ቤተሰቦች፣ እንዲህም አይነት ንጉሥ የነበረበት ዘመን ነው። ጣዖታትን ለማስደሰት ለማክበር መኳንንቱ ደስ እንዲሰኙ ስል ክርስቲያኖችን የሚያስጨፈጭፍ ክርስቲያኖች ላይ የሞት ፍርድ የሚያውጅ ንጉሥ በነበረበት ዘመን፣ በዛ በስቃዩ በመከራው ዘመን ነው ሊቀ ሐዋርያት ቅዱስ ጴጥሮስ የእግዚአብሔርን ቃል ሲያስተምር የነበረው። አስተውሉ። ዛሬ እኔና እናንተ መገደል ቢኖር፣ ዛሬ እኔና እናንተ በሰይፍ መሰየፍ ቢኖር፣ ዛሬ እኔና እናንተ በእስር መታሰር፣ መገረፍ፣ መሰቀል፣ መሰደድ ቢኖረው ስንቶቻችን የእግዚአብሔርን ቃል እናስተምር ይሆን? ማስተማሩ ቀርቶብን የምንሰማው ጭምር ስንቶቻችን እንሆን ይሆን? የእግዚአብሔር ቤተሰቦች አስተውሉ። እግዚአብሔር ቤተሰቦች፣ ብርሃናተ ዓለም ሊቀ ሐዋርያት ቅዱስ ጴጥሮስ ግን በዚያ በመከራው ዘመን በዚያ በስቃዩ ዘመን የእግዚአብሔርን ቃል ሲያስተምር ሳለ በክርስቲያኖች ላይ የሞት ፍርድ የሞት አዋጅ ተነገረ። ቅዱስ ጴጥሮስም ታዲያ በሮም ሲያስተምር ቆይቶ የሮም መኳንንት እንዳይገድሉት፣ ምክንያቱም አዋጁን ሰምቶ ስለነበረ የሮም መኳንንት እንዳይገድሉት ትጥቁን ለውጦ ከሮም ሲወጣ ጌታችን መስቀል ተሸክሞ ተገለጸለት። በዚህ ጊዜ ሊቀ ሐዋርያት ቅዱስ ጴጥሮስ አቤቱ ጌታ ሆይ ወዴት ትሄዳለህ ሲል ጠየቀው። ጌታችንም ልሰቀል ወደ ሮም እሄዳለሁ አለው። ዳግመኛ ትሰቀላለህን ባለው ጊዜ አንተ ስትፈራ ጊዜ ነው እንጂ ሲል መለሰለት። አስተውሉ። አንተ ስትፈራ ጊዜ ዳግመኛ ልሰቀል ወደ ሮም እሄዳለሁ አለ ጌታችን። ዛሬ እኔና እናንተ ስንት ጊዜ ጌታችንን ደግመን ደጋግመን ሰቅለነው ይሆን?
ዛሬ እኔና እናንተ በቋንቋ ስንከፋፈል፣ የአጵሎስ የኬፋ የተባባልን፣ በዘር በነገድ ስንከፋፈል፣ እርስ በርስ ስንተራረድ፣ ስንተማማ፣ ስንገዳደል ጌታችንን ስንት ጊዜ ደግመን ደጋግመን ሰቅለን የሆነ እግዚአብሔር ቤተሰቦች በእውነት ልናስተውል ያስፈልጋል። ጌታችን አንተ ስትፈራ ጊዜ ነው እንጂ ብሎ መለሰለት። ያን ጊዜ ሊቀ ሐዋርያት ቅዱስ ጴጥሮስ አንድ ነገር አስታወሰ። በዚህ በዮሐንስ ወንጌል ምዕራፍ 21 ቁጥር 18 ላይ ያለውን ኃይለ ቃል አስታወሰ። ጎልማሳ ሳለ ወገብህን ታጥቀ ወደ ወደድከው ትሄድ ነበረ። ስትመሸግል ስትሸነግል ግን ወይም ስታረጅ ግን እጅህን ታነሳና ሌላ ሰው ያስታጥቅሃል፣ ወደማትወደውም ይወስድሃል በማለት ጌታችን የነገረው ቃል አሟሟቱን የሚያመላክት መሆኑን አስታውሶ ወደ ሮም ተመልሶ ስብከቱን ቀጠለ። አስተውሎ ስብከቱን ቀጠለ። ታዲያ በሮማውያን ሕግ መሰረት ቅጣት የተፈረደበት ወንጀለኛ የሮም ሀገር ተወላጅ ከሆነ የወንጀሉ ክብደትና ቅለት እየታየ ግርፋት ወይም ሞት ይፈረድበታል እንጂ በአንድ ወንጀል ሁለት ቅጣት አይቀጣም ነበረ። ወንጀለኛው የውጭ ሀገር ዜጋ ወይም ደግሞ ከሮም ውጭ ከሆነ፣ ለምሳሌ ቅጣቱ ግርፋት ከሆነ ከተገረፈ በኋላ እስራት ይጨመርበታል። ቅጣቱ ሞት ከሆነ ደግሞ ከገረፉት በኋላ በመስቀል ወይም ደግሞ በሌላ መሳሪያ ይገድሉት ነበረ። ይህ ደግሞ የሮማውያን ሕግ ነበረ። አስተውል እግዚአብሔር ቤተሰቦች። ታዲያ ቅዱስ ጴጥሮስ ዜግነቱ ሮማዊ አልነበረምና የእግዚአብሔርን ቃል በመስበኩ ምክንያት፣ የእግዚአብሔርን ቃል በማስተማሩ ምክንያት፣ ብዙዎችን ካለማመን ወደ ማመን በማምጣቱ ምክንያት ብቻ ግርፋት፣ እስራት፣ ሞት ተፈረደበት። አስተውሉ። እነዚህ ሶስቱ ነገር የተፈረዱበት ምክንያቱም ቅዱስ ጴጥሮስ ዜግነቱ ሮማዊ አልነበረም። ሮማዊ ቢሆን ግን በአንድ ወንጀል ሁለት አይነት ቅጣትን አይቀጣም ነበረ። ሮማዊ ስላልነበረ በግርፋትም በእስራትም በሞትም እንዲቀጣ ሊቀ ሐዋርያት ቅዱስ ጴጥሮስ ተፈረደበት። ታዲያ ይህ ፍርድ ተፈርዶበት እንደ ስርዓታቸው ቅዱስ ጴጥሮስን ከገረፉት በኋላ፣ ካሰሩት በኋላ፣ ብዙ መከራ ስቃይን ካደረሱበት በኋላ ሊቀ ሐዋርያት ቅዱስ ጴጥሮስ ይህን ሁሉ መከራ ከተሰቃየ በኋላ፣ ከተቀበለ በኋላ በመስቀል ላይ ሊሰቅሉት ወታደሮች ይዘውት ሄዱ። ይዘውት ከሄዱ በኋላ በመስቀል ላይ ሊሰቅሉት ሲሉ ወታደሮቹን ሊቀ ሐዋርያት ቅዱስ ጴጥሮስ አንድ ነገር ለመናቸው። ምን ለመናቸው ስንል እንዲህ አላቸው፣ እንደ ክብር ንጉሥ እንደ ጌታዬ እንደ ኢየሱስ ክርስቶስ አቁማችሁ አትስቀሉኝ። እኔ እንደ ኢየሱስ ክርስቶስ ቆሜ ልሰቀል አይገባኝም። ነገር ግን እንደ እርሱ ከምትሰቅሉኝ ይልቅ እባካችሁ ዘቅዝቃችሁ ስቀሉኝ ብሎ ሊቀ ሐዋርያት ቅዱስ ጴጥሮስ ወታደሮቹን ለመናቸው። አስተውሉ እግዚአብሔር ቤተሰቦች፣ እኔ እንደ እርሱ አይገባኝም አለ ሊቀ ሐዋርያት ቅዱስ ጴጥሮስ። ዘቅዝቃችሁ ስቀሉኝ አለ። ስለ ኢየሱስ ክርስቶስ የሚቀበለው መከራ፣ ወንጌልን በመስበክ የሚቀበለው መከራ ደስ እያለው የሚያደርገው መስዋዕትነት ነበረ ሊቀ ሐዋርያት ቅዱስ ጴጥሮስ። እነርሱም ታዲያ ወታደሮቹ እርሱ እንደለመናቸው እርሱ እንዳላቸው አድርገው በዛሬቱ ዕለት ሐምሌ 5 ቀን ዘግዝቀው ሰቅለውታል። በመስቀል ላይ ሳለም ታዲያ ተከታዮችን ክርስቲያኖችን በሃይማኖት እንዲጸኑ አዘዛቸው። በሃይማኖት እንዲጸኑ አስተማራቸው። በመስቀል ላይ ቁልቁል ተዘግዝቆ እንኳን በሃይማኖት መጽናትን ሲያስተምራቸው ነበረ ሊቀ ሐዋርያት ቅዱስ ጴጥሮስ። በኋላ ግን ነፍሱን ለእግዚአብሔር ሰጠ። ስጋውን ታዲያ መርቄሎስ የሚባለው ደቀ መዝሙሩ ሽቶ ቀብቶ በነጭ ሐር ገንዞ ዛሬ ቫቲካን በምትባለው ስፍራ ላይ በክብር ቀብሮታል። ዛሬ የሊቀ ሐዋርያት ቅዱስ ጴጥሮስን ዓመታዊ ክብረ በዓል ስናከብር ስዕል አድኖን ስንመለከት ቁልቁል የተዘቀዘቀ መስቀል ይዞ ነው ሊቀ ሐዋርያት ቅዱስ ጴጥሮስ የሚሳለው። በዚህ ጊዜ አንዳንድ እህቶቻችንና ወንድሞቻችን ካለማወቅ የተነሳ ለክቡር መስቀሉ ካላቸውም ክብር የተነሳ ስለምን እንደተደረገም ደግሞ ቁልቁል ተዘግዝቆ መስቀሉ ስለምን እንደተሳለም ካለማወቃቸው የተነሳ ሌላ ነገር የሚመስላቸው ሰዎች አሉ። ጌታችን የተሰቀለበት መስቀልን እርሱን አይደለም ዘግዝቀን ስዕሉን አጠገቡ አድርገን የምናስለው። ቤተ ክርስቲያናችን ቅዱሳን ስዕላትን ስታስል ወይም ደግሞ ስትስል ሁሉንም መጽሐፍ ቅዱሳዊ መነሻ አድርጋ እኛ ልጆቿ አይተነው ብቻ እንድንማርበት ነው።
እንድንማርበት ነው። ሊቀ ሐዋርያት ቅዱስ ጴጥሮስ አይ እኔ እንደ ክርስቶስ፣ ክርስቶስ በቁሙ እንደተሰቀለ እኔ በቁሜ ልሰቀል አይገባኝም፣ ስለዚህ ዘግዝቃችሁ ወደ ምድር አድርጋችሁ ስቀሉኝ ብሎ ወደ ምድር ተዘግዝቆ መሰቀሉን ሲያመላክትን ነው። ቅዱስ ጴጥሮስ የተሰቀለበት የተዘገዘቀ መስቀል ላይ ስለሆነ ነው የተዘቀዘቀውን መስቀል አንድ ላይ አድርገው ቅዱሳን ስዕላትን የሚስሉልን። አስተውሉ። ስለዚህ ትክክል ሳይሆን ቀርቶ ወይም ደግሞ ለክቡር መስቀሉ ክብር አጥተን ወይም ደግሞ የክቡር መስቀሉን ክብር ዝቅ ለማድረግ ሳይሆን ወንጌልን እንማርበት ዘንድ ነው። ቅዱስ መስቀሉ ስለምንድን ነው የተዘቀዘቀው ብለን እንጠይቅ። ያን ጊዜ ሊቀ ሐዋርያት ቅዱስ ጴጥሮስ ተዘግዝቆ የተሰቀለበት መስቀል እንደሆነ እንረዳለን። ሐሳብ አስተያየት ከመስጠታችን አስቀድሞ ኧረ እንዲህ ነው ኧረ እንዲህ ነው ብለን ከማለታችን አስቀድሞ ምንድን ነው ለምንድን ነው የተደረገው ብለን እንጠይቅ ወገኖቼ። ስለዚህ ስዕል አድኖ ላይ ስትመለከቱ ሌላ ነገር እንዳይመስላችሁ። ስለዚህ ሊቀ ሐዋርያት ቅዱስ ጴጥሮስ በዛሬቱ ዕለት ሐምሌ 5 ቀን ቁልቁል ተዘግዝቆ በመስቀል ላይ ተሰቅሎ በዛሬቱ ዕለት አርፏል ማለት ነው። የዕረፍቱን በዓል ዛሬ በታላቅ ድምቀት እናከብራለን። በእውነት በረከቱ፣ ረድኤቱ፣ አማላጅነቱ ሁሉ በሁላችን ላይ ይደርብን። ወደ ቅዱስ ጳውሎስ ስንመጣ ደግሞ ብርሃናተ ዓለም ቅዱስ ጳውሎስ ከመጠራቱ በፊት ምን ነበረ፣ እንደዚሁም ደግሞ የዕረፍቱ ነገር እንዴት ነው የሚለውን ማወቅ ያስፈልጋልና ይህንን በጥቂቱ እንመለከታለን። ብርሃናተ ዓለም ቅዱስ ጳውሎስ ለአገልግሎት ከመጠራቱ በፊት ስሙ ሳኦል ይባል ነበረ። ከኦሪት ምሁር ከገማልያል ሕገ ኦሪትንና መጽሐፍተ ነቢያትን ተምሯል። ታዲያ ቅዱስ ጳውሎስ ለሕገ ኦሪት ቀናኢ ከመሆኑ የተነሳም የክርስቶስ ተከታዮችን ሁሉ ያሳድድ ነበረ። አስተውሉ። ቅዱስ ጳውሎስ ከመጠራቱ አስቀድሞ ሳኦል ይባላል ብለናል። ሳኦል በነበረበት ስሙ በዚያ ጊዜ ክርስቲያኖችን የሚያሳድድ የሚገድል፣ የክርስቶስ ተከታዮችን ሁሉ ያሳድድ የነበረ ሰው ነው። ቅዱስ እስጢፋኖስ በድንጋይ ተደብድቦ በሰማዕትነት በሞተ ጊዜ ታዲያ ቅዱስ ጳውሎስ የገዳዮቹ ልብስ ጠባቂ እንደነበረም የሐዋርያት ሥራ ምዕራፍ 7 ቁጥር 58 ላይ ተጽፎ እናገኛለን። ልብሳቸውን ይጠብቅ እንደነበረ፣ ክርስቲያኖችን ለማሳደድ ደግሞ ወደ ደማስቆ ሲሄድ ከመንገድ ላይ ለሐዋርያነት ተጠርቷል ማለት ነው። አስተውል እግዚአብሔር ቤተሰቦች፣ እግዚአብሔር ከልዩ ልዩ ቦታ ነው የሚጠራን። እግዚአብሔር ክርስቲያኖችን ሲያሳድድ የነበረውን ሳኦልን ክርስቲያኖችን ለማሳደድ ወደ ደማስቆ ሲሄድ ሳለ ከመንገድ ላይ ለሐዋርያነት መርጦታል ማለት ነው። በሐዋርያት ሥራ ምዕራፍ 9 ቁጥር 1 ጀምሮ ስንመለከት እንደምናገኘው ክርስቲያኖችን በማሳደድ ላይ የነበረው ሳኦል ግን ለሐዋርያነት ተጠራ። እግዚአብሔር አምላክ መረጠው። እርሱም የጌታችን የመድኃኒታችን ኢየሱስ ክርስቶስ ምርጥ ዕቃው አገልጋይ ሆነ። ለሐዋርያነት ከተጠራበት ጊዜ ጀምሮ በመላው ዓለም እየተዘዋወረ ወንጌልን በመስበክ ብዙዎችን በኢየሱስ ክርስቶስ ስም አሳምኗቸዋል። አስተውሉ። ቀድሞ ክርስቲያኖችን ሲያሳድድ የነበረው ሳኦል ስሙን ጌታችን መድኃኒታችን ኢየሱስ ክርስቶስ ጳውሎስ ካለው በኋላ፣ ስሙ ከተቀየረ በኋላ፣ ለሐዋርያነት ከተመረጠ በኋላ ብዙዎችን በኢየሱስ ክርስቶስ ስም አሳምኗል። ካለማመን ወደ ማመን አምጥቷል። ሲሰብክም ታዲያ በልዩ ልዩ መንገድ ያስተምር ይሰብክ ነበረ። አስተውሉ። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 19 ጀምሮ እስከ 23 ድረስ ያለውን ኃይለ ቃል ስንመለከት ብርሃናተ ዓለም ቅዱስ ጳውሎስ ሲሰብክ ጣዖት አምላኪ መስሎ ጣዖት የሚያመልኩትን ሲያስተምራቸው ነበረ። ሕመምተኛ መስሎ የታመሙትን ሲያስተምራቸው ነበረ። ችግረኛ መስሎ ችግረኞችን ሲያስተምራቸው ነበረ። አረማዊና አይሁዳዊ መስሎ ያስተምራቸው ነበረ። ብዙዎችን አስተምሮ ለእግዚአብሔር መንግሥት አዘጋጅቷቸዋል። አስተውሉ። ጣዖት አምላኪዎችን እርሱ ጣዖት አምላኪ መስሎ ያስተምራቸው ነበረ። አስተምሯቸው ካለማመን ወደ ማመን ያመጣቸው ነበረ። ሕመምተኞችንም እርሱም እንደታመመ በሽተኛ እንደሆነ ሆኖ አብሯቸው እየታመመ ያስተምራቸው ነበረ። የእግዚአብሔርን ቃል በልዩ ልዩ መንገድ ብዙዎችን አይሁዳዊና አረማዊም ጭምር እየመሰለ ያስተምራቸው እንደነበረ በዚህ የመጽሐፍ ቅዱስ ክፍል ላይ እናገኛለን። ታዲያ ሊቀ ሐዋርያት ቅዱስ ጴጥሮስ ቅዱስ ጳውሎስ ካስተማረባቸው አገሮች ውስጥ ጥቂቱን ስንመለከት አረብ፣ አንጾኪያ፣ እልዋሪቆን፣ ሶሪያ፣ ግሪክና ልስጥራን ካስተማረባቸው ሀገሮች ጥቂቶች ናቸው። ብዙዎች ቦታዎች ላይ የተዘዋወሩ ሊቀ ሐዋርያት ቅዱስ ጴጥሮስም ብርሃናተ ዓለም ቅዱስ ጳውሎስም አስተምረዋል። እኛ ግን ዛሬ ለመማማር ያህል ነው ጥቂቶቹን ያነሳ ነው። ታዲያ ብርሃናተ ዓለም ቅዱስ ጳውሎስም እንደ ሊቀ ሐዋርያት እንደ ቅዱስ ጴጥሮስ ወንጌልን በመስበኩ ምክንያት ብቻ ከአይሁድና ከአረማውያን ዘንድ ብዙ መከራና ስቃይ ደርሶበታል። አስተውሉ። ሁሉም አልጋ ባልጋ አልነበረም። ብዙ መከራ ስቃዮችን ተቀብለዋል። ቅዱስ ጳውሎስ እንደ ሊቀ ሐዋርያት እንደ ቅዱስ ጴጥሮስ ከእግዚአብሔር በተሰጠው ጸጋ ብዙ ድንቅ ድንቅ ተአምራትን አድርጓል። ሊቀ ሐዋርያት ቅዱስ ጴጥሮስ ቅድም እንዳልነው ጥላው ሲያርፍባቸው ሕሙማን ይፈወሱ እንደነበሩ ተመልክተናል። ብርሃናተ ዓለም ቅዱስ ጳውሎስ ደግሞ በልብሱ ቅዳጅ ሕሙማን ይፈወሱ እንደነበረ በሐዋርያት ሥራ ምዕራፍ 19 ቁጥር 11 ጀምሮ ስንመለከት እናገኛለን። አስተውሉ እግዚአብሔር ቤተሰቦች፣ በልብሱ ቅዳጅ ሕሙማን ይፈወሱ እንደነበረ፣ የተቀደደውን ልብሱን ብቻ በመንካታቸው ብዙ ሕሙማን ይፈወሱ እንደነበረ የሐዋርያት ሥራ ምዕራፍ 19 ላይ ያለው ኃይለ ቃል ያስረዳናል ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ እነዚህን አባቶቻችንን የሰጠን አምላካችን በእውነት ስሙ የተመሰገነ ይሁንልን። አስተውሉ፣ ስሙ የተመሰገነ ይሁንልን። ታዲያ ሐዋርያው ቅዱስ ጳውሎስ በቃል ካስተማረው ሌላ በመጽሐፍ ቅዱስ በስሙ የተመዘገቡ 14 መልእክታትን ጽፎልናል። አስተውሉ። የቅዱስ ጳውሎስ ሰማዕትነት አገልግሎቱ ሊፈጸም ሲል የሮም ንጉሥ ኔሮን ቄሳር የክርስቲያኖች ቁጥር እየጨመረ የመጣው በቅዱስ ጳውሎስ ትምህርት በመማረካቸው ምክንያት መሆኑን ተረዳ። አስተውሉ። ምክንያቱም በብርሃናት ዓለም በቅዱስ ጳውሎስ ትምህርት ብዙዎች እየተማረኩ ስለሆነ፣ የክርስቲያኖች ቁጥር እየጨመረ ስለሆነ የሮም ንጉሥ ኔሮን ቄሳር ቁጥራቸው እየጨመረ የመጣው በጳውሎስ ትምህርት እንደሆነ ስለተረዳ፣ ይልቁንም ደግሞ የቤተ መንግስቱ ሰዎች ሳይቀር በቅዱስ ጳውሎስ ትምህርት በመማረካቸው ተቆጥቶ ቅዱስ ጳውሎስን ወደ ፍርድ ሸንጎ አቀረበው። አስተውሉ። ወደ ፍርድ ሸንጎ አቀረበው። ምክንያቱም ክርስቲያኖችን ካለማመን ወደ በማምጣቱ ብቻ፣ በማሳመኑ ብቻ፣ በማስተማሩ ብቻ ወደ ፍርድ ሸንጎ አቀረበው። ቅዱስ ጳውሎስም ወደ ፍርድ ሸንጎ ሲቀርብ በቀኝ እጁ ከሰንሰለቱ ጋር መስቀሉን ይዞ ንጉሱንና ወታደሮቹን ሳይፈራ የኢየሱስ ክርስቶስን የእግዚአብሔር ልጅነትና አካላዊ ስልጣን ይመሰክር ነበረ። ለፍርድ አደባባይ አቁመውት ሊገድሉት፣ ሊሰቅሉት፣ ሊደበድቡት፣ ሊያሰቃዩት እንደሚችሉ እያወቀ ምንም ሳይፈራቸው ስለ ኢየሱስ ክርስቶስ ይሰብክ፣ ይመሰክር፣ ያስተምር ነበረ። አስተውሉ እግዚአብሔር ቤተሰቦች። በዚህ ጊዜ ንጉሱም በቁጣ እንዲሞት ፈረደበት፣ እንዲገደል ፈረደበት። ታዲያ ቅድም እንዳልነው በሮማውያን ሕግ መሰረት ሮማውያን የሞት ፍርድ ሲፈርዱ የሚቀጣው ሰው የሌላ ሀገር ዜጋ ከሆነ ከፍርዱ ውጪ ተጨማሪ ቅጣት ይቀጡትና ይገድሉት ነበረ። ቅዱስ ጳውሎስ ግን የሮም ዜግነት ስለነበረው ሳይገርፉ በአንድ ቅጣት ብቻ በሰይፍ እንዲገደል ወስነውበታል ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ በሰይፍ እንዲገደል ወሰኑበት። ታዲያ ወደሚገደልበት ስፍራ ሲወስዱትም ታዲያ በንግግሩና በአስተያየቱ ሁሉ ምንም ፍርሃት አይታይበትም ነበረ። በእውነት ምንም አይፈራም ነበረ። ሊገድሉት እንደሆነ እያወቀ፣ በሰይፍ አንገቱ ተቆርጦ ሊገደል እንደሆነ እያወቀ፣ እርሱ ግን በንግግሩም በአስተያየቱም ሁሉ ፍርሃት የተባለ ነገር በእርሱ ላይ አልነበረም ነበረ፣ በቅዱስ ጳውሎስ ላይ። እንደውም በጦርነት ድል አድርጎና ማርኮ እንደተመለሰ ወታደር ይደሰት ነበረ። ሊገደል እንደሆነ እያወቀ ይደሰት ነበረ። ለሚገድሉትም ይቅርታን ይለምን ነበረ። ምክንያቱም ዛሬ በምድር ላይ ቢገደል በሰማይ የሚጠብቀውን ያውቅ ነበርና ደስ ይለው ነበረ። በገዳዮቹና በተከታዮቹ ፊትም የክርስትና ሽልማቱ የእግዚአብሔር መንግሥት መሆኑን የሚያስገነዝብ ቃል እያስተማረ እግዚአብሔር የሚሰጠውን የጽድቅ አክሊል ለመቀበል ይቻኮል ነበረ። ብርሃናተ ዓለም ቅዱስ ጳውሎስ በዚህ በሁለተኛ ቆሮንቶስ ምዕራፍ 4 ላይ እንደምናገኘው ሙሉን አንብቡትና ይህንን እዛ ላይ ታገኛላችሁ። ታዲያ ወታደሮቹ ሊገድሉት ሲወስዱትም ከንጉሥ ኔሮን ወገን የሆነችውን የአንዲት ብላቴና መጎናጸፊያ ዛሬ እመልስልሻለሁ ብሎ ከተቀበላት በኋላ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊትም የጽድቅ አክሊል ተዘጋጅቶልኛል በማለት ራሱ በመልእክቱ እንደተናገረው ፊቱን በብላቴናዋ መጎናጸፊያ ሸፍኖ አንገቱን በሰይፍ ተቀልቶ አገልግሎቱን በሰማዕትነት ፈጽሟል። በዛሬቱ ዕለት ሐምሌ 5 ቀን ብርሃናተ ዓለም ቅዱስ ጳውሎስ ከዛች ብላቴና ላይ በተቀበላት መጎናጸፊያ አስተውሉ፣ ተሸፋፍኖ አንገቱን በሰይፍ ተቀልቶ በዛሬው ዕለት በሰማዕትነት አርፏል ማለት ነው። አስተውሉ። ይህንንም ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ታገኙታላችሁ። ታዲያ ደቀ መዛሙርቱም ራሱን ከአንገቱ ጋር ቢያደርጉት እንደ ቀድሞ ደህና ሆኖላቸው በክብር ገንዘው ቀብረውታል። ታዲያ ያ ብርሃናተ ዓለም ቅዱስ ጳውሎስን በሰይፍ የሰየፈው ሰያፊው ሰው ቅዱስ ጳውሎስን እንደገደለው ለመናገር ወደ ንጉሱ ሲመለስ ያቺ መጎናጸፊያዋን የሰጠችው ብላቴና ጳውሎስ ወዴት አለ ብላ ያንን ሰያፊውን ሰው ጠየቀችው። እርሱም ታዲያ ለዛች ብላቴና ራሱን ተቆርጦ በመጎናጸፊያሽ ተሸፋፍኖ እዚያ ወድቋል ሲል መለሰላት። በዚህ ጊዜ ያቺ ብላቴና ምን አለች? ዋሽተሃል፣ አንተ ትዋሻለህ፣ ትክክል አይደለም። እነሆ ጴጥሮስና ጳውሎስ በእኔ በኩል አልፈው ሄዱ፣ እነርሱም የመንግስት ልብስ ለብሰዋል፣ በራሳቸውም በዕንቁ ያጌጡ አክሊላትን አድርገዋል፣ መጎናጸፊያዬንም ይኸው ሰጡኝ፣ ይኸው እዩት፣ ተመልከቱት እያለች እነሆ እያለች አሳየቻቸው። ያቺ ብላቴና ቅዱስ ጴጥሮስና ቅዱስ ጳውሎስ መጎናጸፊያዋን መልሰውላት በእርሷ በኩል እንዳለፉ አክሊላትን እንዳደረጉ የመንግስት ልብስ እንደለበሱ ነገረቻቸው። ያምኗትም ዘንድ ያቺን ሰታቸው ለቅዱስ ጳውሎስ ሰታው የነበረውን ያንን መጎናጸፊያ አሳየቻቸው። በእውነት ክብር ለአምላካችን ይሁን። አሳየቻቸው። ከእነርሱ ጋር ለነበሩትም ሁሉ ስታሳያቸው አይተው አደነቁ። ስለዚህ በጌታችን በኢየሱስ ክርስቶስ አመኑ። አስተውሉ እግዚአብሔር ቤተሰቦች፣ ዛሬ ብርሃናተ ዓለም ቅዱስ ጴጥሮስና ቅዱስ ጳውሎስ ሰማዕትነትን የተቀበሉበት ያረፉበት፣ አርፈውም ብቻ የቀሩበት ሳይሆን የመንግስት ልብስ የለበሱበት፣ በራሳቸው በዕንቁ ያጌጡ አክሊላትን ያደረጉበት ዕለት ነው። በእውነት በአማላጅነታቸው ይማረን፣ በረከታቸው በሁላችን ላይ ይደርብን። አስተውሉ። ቅዱስ ጴጥሮስና ቅዱስ ጳውሎስ በስብከተ ወንጌል አገልግሎታቸው ጨለማውን ዓለም በማድመቃቸው ብርሃናተ ዓለም ተብለው ይጠራሉ። የዓለም ብርሃኖች ተብለው ይጠራሉ። የቅዱሳኑ አገልግሎት ገድላቸው፣ ተአምራታቸው በመጽሐፈ ስንክሳራችን ላይ፣ በዜና ሐዋርያት ላይ፣ በገድለ ሐዋርያት ላይ በሰፊው ተመዝግቦ ተጽፎ እናገኛለን ማለት ነው። እኛ ግን ዛሬ ስለምን ክብረ በዓሉን ስናከብር ስለምን እንደምናከብር በዚህ ዕለት ምን ያደረጉበት ዕለት እንደሆነ እናውቅ እንረዳ ዘንድ ነው። ዛሬ ከብዙ በጥቂቱ አጠር አድርገን ይህንን የተማማር ነው ማለት ነው። አስተውል እግዚአብሔር ቤተሰቦች። ታዲያ ዛሬ እኛ በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ውስጥ የቅዱሳን ክብረ በዓላትን ስናከብር ብዙ ሰዎች ስለምንድን ነው የምታከብሩት? እናንተ ዝም ብላችሁ ነው የምታከብሩት እያሉ የሚነቅፉ ሰዎች፣ የሚጠይቁ ሰዎችም አሉ። እኛ ግን የምናከብረው ከመጽሐፍ ቅዱስ ሳንወጣ ይረዱ ያውቁ ዘንድ በዚህ በሮሜ ምዕራፍ 8 ቁጥር 30 ላይ ያለው ኃይለ ቃል ለእነርሱ ጥያቄ በቂ ምላሽ ነው። ቃሉ ምን ይላል ካልን ደግሞ ቃሉ እንዲህ ይላል፣ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው ይላል። እርሱ ያከበራቸውን ደግሞ እኛም እናከብራቸዋለን። በእውነት ክብር ለአምላካችን ይሁን። ዛሬ ክብረ በዓላቸውን የምናከብረውን ብርሃናተ ዓለም ቅዱስ ጴጥሮስን አስቀድሞ ጌታችን ሊጠራቸው ወሰነ። ከወሰነውም በኋላ ጠራው፣ ከጠራውም በኋላ አጸደቀው፣ ካጸደቀውም በኋላ ደግሞ አከበረው። ብርሃናተ ዓለም ቅዱስ ጴጥሮስንም ቅዱስ ጳውሎስንም እግዚአብሔር አምላክ አስቀድሞ ወሰነ። ከወሰንም በኋላ ጠራቸው፣ ከጠራቸውም በኋላ አጸደቃቸው፣ ካጸደቃቸውም በኋላ ደግሞ አከበራቸው። እርሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ያከበራቸውን ደግሞ እኛም እናከብራቸዋለን። በእውነት በረከት ረድኤታቸው በሁላችን ላይ ይደርብን። ስለዚህ ለሚጠይቁን ጥያቄ ይህ በቂ ምላሽ ነው። ዛሬ ሐምሌ 5 ቀን የምናከብረው አንድ ክብረ በዓል ብቻ አይደለም። የብርሃናት ዓለም የቅዱስ ጴጥሮስና የቅዱስ ጳውሎስን ክብረ በዓል ብቻ አይደለም። በዚህ ቀን ብዙ ድርብ በዓላትንም ነው የምናከብረው። በዚህ ዕለት ቅዱሳን 72ቱ አርድእት በዛሬው ዕለት ዓመታዊ ክብረ በዓላቸው ይከበራል። ከሊቃነ መላእክት አንዱ የሆነውም ቅዱስ ሳቆኤልም በዛሬው ዕለት ዓመታዊ ክብረ በዓሉ ይከበራል። እንደዚሁም ደግሞ ቅዱስ መስቀል ክብራ የቅዱስ ላሊበላ ሚስት ዓመታዊ ክብረ በዓሏ ይከበራል። ቅዱሳት አንስትም እንደዚሁ ዓመታዊ ክብረ በዓላቸው ይከበራል። ቅዱሳን ዘደብረ አሳም እንደዚሁ ዓመታዊ ክብረ በዓላቸው ይከበራል። በእውነት የታላቁ ጾም የጾመ ሐዋርያትም የሚፈጸምበት የሚፈታበት ዕለትም ጭምር ነው። ስለዚህ ዛሬ እነዚህን ታላላቅ የሆኑ ድርብ በዓላትን ነው የምናከብረው። በእውነት ይህችን በዓል እንድናከብር የፈቀደልን አምላካችን ስሙ የተመሰገነ ይሁንልን። ይህችን ዕለት ለማየት የናፍቁ ብዙዎች አሉ። ትላንትና አብረውን የነበሩ ዛሬ ግን ከኛ ጋር መሆን ያልቻሉ፣ ትላንትና ማታ አብረናቸው ራት በልተን ዛሬ ግን ጠዋት እነርሱን ማግኘት ያልቻልናቸው ብዙ እህቶችና ወንድሞች አሉ። ይህችን ቀን ማየት የናፍቁ፣ ይህችን ዕለት ማክበር የፈለጉ ሰዎች ነገር ግን ዛሬ በሕይወት የሌሉ ሰዎች አሉ። ዛሬ ግን እኔና እናንተን ጌታችን በቸርነቱ የንስሐ ዕድሜ ጨምሮልን በዕድሜያችን ላይ ይህችን ዕለትና ሰዓት ሰጥቶን ይህንን ክብረ በዓል እንድናከብር የፈቀደልን አምላክ በእውነት ክብር ለአምላካችን ይሁን፣ የተመሰገነ ይሁንልን። በረከታቸው አማላጅነታቸው ሁሉ በእውነት በሁላችን ላይ ይደርብን። ታዲያ እኛ የተማርነውን ተምረን ብቻ ዝም ማለት ሳይሆን የተማርነውን ደግሞ ላልተማሩት ወንድሞቻችንም ማስተማር መንፈሳዊ ግዴታችን ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ዛሬ ማንም ሀብቶልና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውንም ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ሁሉ ባገኘነው አጋጣሚ ሁሉ ልናስተምር ያስፈልጋል ማለት ነው። ይህንን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። አስተውሉ እግዚአብሔር ቤተሰቦች ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁም ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ እናስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። ቅዱሳን ሐዋርያት ያቆዩልንን የቤተ ክርስቲያን አስተምሮ ጠብቀን በክርስቲያናዊ ምግባር ጸንተን እንድንኖር በመጨረሻም የእግዚአብሔርን መንግሥት ለመውረስ እንድንበቃ የቅዱሳኑ ጸሎት አማላጅነታቸው በረከታቸው ሁሉ ሁላችንንም ይርዳን። የሰማነውን በእዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን ደግሞ በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ለመስቀሉ ክቡር። ይቆየን።